በዛው ልክ መከራዋም ችግሯም ደስታዋም የዛኑን ያክል እጥፍ ድርብ ነው። ትልቁ የቤተ ክርስቲያን ምልክት አርማ የሆነው መስቀል ትልቁ ዶም ላይ በሚቀመጥበት ቀን እዚህ ቦታ ላይ በመገኘቴ ታሪካዊ ቀን ነው፣ ልዩ ቀን ነው።
በደስታ ቀንም ሌሊትም አብሮ እየሰራ ስለሆነ ይህንን ቤተክርስቲያን እዚህ ቦታ ላይ አድርሰናል።
የዛሬውን ቀን በጣም የምንጠብቃት ቀን ነበረችና እግዚአብሔር አሳክቶልን ለዚህ ስላበቃን እግዚአብሔርን አመሰግናለሁ።
ቡልቡላ መድኃኔ ዓለም ምእመናንና ምእመናት በእውነት ሁል ጊዜ ለምንጠይቃቸውና ሀሳቦቻችን ሳይሰለቹ ይህ ህንፃ እዚህ ደረጃ እንዲደርስ ያደረጉን እነሱ ናቸው።
ቅዱስ ስጋውን ክቡር ደሙን የሚቀበሉበትንና በቅዱስ መስቀሉ ላይ ያቆረሰውን ስጋ ያፈሰሰውን ደሙን ተቀብለው ለድነት የሚሆንበትን ምልክቱን ዛሬ አይተናልና ቀጣይ ደግሞ መስዋዕቱን የምናይበት ጊዜ ይሆናል።
ክቡር አባታችን መላከ ምሕረት ቆሞስ አባ ገብረ መድኅን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ወደ ቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም እንኳን በደህና መጡልን።
አሜን። እንኳን ሰላም ቆያችሁን።
እርስዎ ከዚህ ሲመጡ በውጭ የሰሙትና ዛሬ የመጡበት ጉዳይ እንዴት አገኙት? የሰሙትና የሆነው ጉዳይ?
ያው ጥሩ ነው። እግዚአብሔር ይስጥልን ስለ ግብዣው። ያው ቤተክርስቲያን እዚህም እዛም ያለችው አሐቲ እንደመሆኗ መጠን አገልግሎቷ ሰፊ ነው። በዛው ልክ መከራዋም ችግሯም ደስታዋም የዛኑን ያክል እጥፍ ድርብ ነው። ያንን ሁሉ ተቋቁመው ልጆቿ ባሉበት ቦታ ሁሉ እንዲህ አይነት ልማት እንዲህ አይነት ከፍ ያለ ስራ ሲሰሩ በማየቴ በጣም እጅግ ደስተኛ ነኝ። እጥፍ ድርብ ደስታ ነው ዛሬ ተሰማኝ። የዛሬ 7 ዓመት አውቀዋለሁ ይህን ቤተክርስቲያን ህንጻው ሲጀመር። ዛሬ እንደ አጋጣሚ መጥቼ በረከት ለመቀበል እዚህ ቦታ ላይ ስገኝ ትልቁ የዶሙ መስቀል ሲወጣ ነው የደረስኩኝ። መስቀል ደግሞ የቤተ ክርስቲያናችን አርማ ነው፣ ምልክቷ ነው። ተዋህዶ ሌላ ምልክት የላትም። የሞተላት የመሰረታት ክርስቶስ በመስቀል ላይ ሆኖ ነው። ያ በሱ ደም የተመሰረተችው ቤተ ክርስቲያን በቅዱስ ዑራኤል በብርሃን ጽዋው በደሙ መረጨት ምክንያት ደሙ ባረፈበት ነጥቡ ባለበት ቦታ ሁሉ ቤተክርስቲያን ቀኗን ጠብቃ እያበበች እየበቀለች እያፈራች ልጆቿን እየሰበሰበች እያበዛች ትገኛለችና ትልቁ የቤተ ክርስቲያን ምልክት አርማ የሆነው መስቀል ትልቁ ዶም ላይ በሚቀመጥበት ቀን እዚህ ቦታ ላይ በመገኘቴ ታሪካዊ ቀን ነው፣ ልዩ ቀን ነው። ህንጻ አሰሪ ኮሚቴዎች ላይ የደብሩ አስተዳዳሪ አባታችንን ጨምሮ እንባቸው ሁሉ ወደ እኔ ተጋብቷል። በእንባ ነው መስቀሉ የተሸኘው። ምን እንዳስለቀሳቸው መድኃኔዓለም ራሱ ያውቃል። የተለፋበት መሆኑ የተደከመበት መሆኑ እጅግ በጣም ግዙፍ ነው። ወደ 8 ኩንታል ክብደት ያለው መስቀል ነው። ይህ መስቀል ቁመቱም ወርዱም እጅግ በጣም ረዘም ያለ ተለቅ ያለ ገዘፍ ያለ ታሪካዊ መስቀል ነው። እንዴት እንደሰሩ ስለሚያውቁ በእንባ ሸኝተውታል። ይህንን ደግሞ ከነሱ ጋር በመጋራቴ ደስታዬ እጥፍ ድርብ ነው የሆነው። ለኔም ይህንን እድል በማግኘቴ አመሰግናለሁ።
በእውነት ይህ ህንጻ ከ5600 በላይ ካሬ ያለው ነው፣ ህንጻ ያረፈበት ማለት ነው። በዓለም ላይ ትልቁ ቤተክርስቲያን ተብሎ ከሚጠራው በአፍሪካ አይቮሪ ኮስት ወይም ደግሞ ያሙሶሮኮ የምትባለው የእመቤታችን የሰላም ቤተክርስቲያን ተብላ የምትጠራው ነው። እሱ ከ35 ወይም ከ30 ሺህ square ሜትር በላይ የግቢ ስፋት ስላለው ነው እንጂ ህንጻ ግቢው በጣም ህንጻ ያረፈበት ትንሽ ነው። ይህ ግን በአፍሪካ ብቸኛ ነው። በአውሮፓ ሰው ስለሚያውቁት ሁለትና ሶስት ቤተክርስቲያን ነው ምናልባት ሊወዳደሩት ወይም ሊበልጡት የሚችለው እና ይሄ ሌላ እጅ ሳይኖርበት የአካባቢው ከአስተዳደር ህንጻ ጋር ኮሚቴ ጋር ወይም አስተዳደር ሰበካ ጋር ብቻ ነው የሰራው። ሌላ ማንም አልተሳተፈም። እግዚአብሔር ያወቀው አንዳንድ ሰዎች ካልመጡ በቀር ሌላ ማንም የለውና በዚህ እርሶ ምን ይላሉ? እንደው በእውነት እኔ በእንባ ቢሆን እንዴት አድርጌ እንደምገልጸው የዚህን አካባቢ እስከ አስተዳደር እስከ ኮሚቴው እኔ ቃላት የለኝም።
እግዚአብሔር ይስጦት። እንግዲህ ምስክር ነው። ያው ቅድም ተናግሬ ያለውኝ እንደ አዲስ አበባ እንደ አፍሪካ ብሎም እንደ ዓለም ታሪካዊ ቤተክርስቲያን ቢሆን ሁላችንም ደስ ይለናል። ለምን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር እንኳን በአሞጽ ላይ አድሮ እስራኤላውያንን አውሮፓውያንን እናንተ እንደ ኢትዮጵያውያን ልጆች አይደላችሁምን? እንደነሱ በአደባባይ የማታከብሩኝ፣ በአደባባይ የቃል ኪዳኔን ታቦት ይዛችሁ የማትገልጡኝ የማታገለግሉኝ እያለ ኢትዮጵያውያንን ምሳሌ እያደረገ ዓለምን ያስተማረ፣ ዓለምን የወቀሰ፣ ዓለምን የገሰጸ ነው መድኃኔዓለም። ስለዚህ ሲያንሰን ነው ይሄ ለኢትዮጵያውያን እንደ ብዛታችን እንደ ስፋታችን ለቅዳሴው ግቢውን ስለምንጠቀም እንጂ አስቀዳሽ ሁሉ ቤተ መቅደስ ይግባ ቢባል የትኛውም ቤተ መቅደስ የትኛውም አጥቢያ ምዕመን አይችልም፣ አይሸፍንም። ለዚህ ቡልቡላ ላይ ደግሞ ትንሽ ለየት ያለ ዲዛይን እያሳያችሁን ነው። ትንሽ በርከት ያሉ ምዕመናንን በቦታው ላይ እንዲገለገሉ ውስጥ ገብተው እጣኑን መዓዛ እንዲያሸቱ ለማድረግ ያደረጋችሁት ሙከራ በጣም እጅግ ደስ የሚያሰኝ እጅን አፍ ላይ የሚያስጭን ነው። እኔ አንደበት የለኝም። የአካባቢው ምዕመናን ለአካባቢው አባቶች በተለይ ባለቤት ሆነው ኃላፊነት ተሰምቷቸው ይህን ታሪካዊ ህንፃ ስራ የተሸከሙ እዚህ ያደረሱ ወደፊትም እግዚአብሔር እንዲያስፈጽሙ ካባ እንድንሸልማቸው እግዚአብሔር ያድርሰን ያብቃን ነው የምለው። በርቱ፣ ታሪካዊ ስራ ነው። ለፍጻሜው ያድርሰን። አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ ክቡር አባታችን። ክቡር አባታችን መላከ ብስራት መላከ አበባው የዚህ ካቴድራል ዋና አስተዳዳሪ፣ እንኳን ለዚህ ቀን በሰላም አደረሰዎት። ሌላ ምንም አልልም።
በእውነት ለዚህ ሰዓትና ለዚህ ጊዜ ስላደረሰን ክብሩን ሁሉ መድኃኔዓለም ይውሰድ። እንኳን አብሮ አደረሰን።
በእውነት እርስዎ ከመጡበት ሌሎች አባቶቻችን ብዙ ሰርተዋል። እርስዎ ደግሞ እንደሚያዩት ሂዶም ከመጡ ጀምሮ ከዚህ ደርሷልና የመጀመሪያ ወይም የፍጻሜው መጀመሪያ ማለት ነው። ዛሬ ትልቁን ነገር አድርገዋል። ከአስተዳደርነት ባሻገር በንስሐ ልጆ ብዙ ነገሮችን በህንፃ ኮሚቴው በአደባባይ በአይን የታየ በእጅ የተዳሰሰ ነገሮችን ሲያስመጡ ሰምተዋልና ከርመዋል። ከዚህ በኋላ ምን ያስባሉ? ከዚህ የበለጠ መስራት ምን ያህል ይሄ እድል ይሰጥዎታል?
አመሰግናለሁ። እንግዲህ እኔ እንኳን ብዙ ሰራሁ ብዬ አላስብም። ከኔ በፊትም የነበሩ አባቶች ለምሳሌ እንደነ ሊቀ ብርሃናት ተክለ ማርያም መንገሻ፣ እንደ መላከ ጽዮን አባ ገብርኤል አይነቶቹ ከኔ በተሻለ የተሻለ ስራ ሰርተው ነው እዚህ ቦታ ላይ የሄዱት። እኔ ደግሞ ከአባቶቼ ያገኘሁትንና የተረከብኩትን ያንንም በማስቀጠል ከነሱ ጋር የነበረውን በማስቀጠል ለ2 ዓመት ከ6 ወራት እግዚአብሔር ይመስገን ከህንፃ ኮሚቴው ጋራ በመፋቀር፣ ከሰበካ ጉባኤ አባላቱ ጋራ በመመካከር፣ ከሌላም ከማህበረ ካህናቱም ጋራ ሁሉም ከሰንበት ትምህርት ቤቱም ጋራ የሚችሉትን በሙያም የሚያገለግሉት በአብዛኛው የሰንበት ትምህርት ቤት ወጣት አመራሮች ልጆቻችን ናቸው። በሌላ በኩል ደግሞ በእውነት የገሌ የገሌ የማይባል ማህበረ ካህናቱ በተለይ ንስሐ ልጆቻቸውን በማስተባበር የህንፃ ቤተ ክርስቲያን የጀርባ አጥንት የሚሆኑት የደብሩ ማህበረ ካህናት ሊቃውንት ቤተ ክርስቲያን ናቸው። ከዛ ባሻገር ደግሞ የደብሩ ሰበካ ጉባኤ፣ የደብሩ አስተዳደር ጽሕፈት ቤት በይበልጥ ለዚህ ህንፃ ስራ መሳካት ትልቁን ድርሻ የአንበሳውን ድርሻ የሚወስዱ እነሱ ናቸው። ከዛ ባለፈ ደግሞ በተጓዳኝ ደግሞ የቡልቡላ መድኃኔዓለም ምእመናንና ምእመናት በእውነት ሁል ጊዜ ለምንጠይቃቸውና ሀሳቦቻችን ሳይሰለቹ ይህ ህንፃ እዚህ ደረጃ እንዲደርስ ያደረጉን እነሱ ናቸው። ሌላው እኔን በተመለከተ እኔ ግዴታዬ ነው። ቤተክርስቲያን ከፍ አድርጋ ያስቀመጠችኝ የተሻለ ደሞዝ እየከፈለችኝ የምትኖረዋ ይችዋ ቤተክርስቲያን ናት። ስለዚህ ለዚችዋ ቤተክርስቲያን የሚገባኝን ይገባታል ብዬ የምገምተውን ባደርግ እኔ ኢምንት ወይም ትንሽ የሚባለውን እንጂ ሰዎችን አስተባብሮ በጎ ነገር እንዲሰሩ ማድረግ የአንድ ካህን ግዴታው ነው እንጂ ሌላ የውለታ አይነት እንዲሆንብኝ አልፈልግም። ከዛ ነው።
በእውነት አባታችን ቃለ ሕይወት ያሰማልን። ሌላ ምን ማንልም። ትልቁ ነገር ግን ምንድነው? በፍቅር ነው። ከስጦታው ከፊቱ ከፍትፍቶ ፊቱ እንደሚባለው በፍቅር ነው ሁሉን ነገር። ከህንፃ ኮሚቴው ልዩ ህንፃ በሌላ ቦታ የምንሰማው ይሄ አይነት የለም፣ የተለየ ነው። ከህዝቡ ከሁሉ ነገር በፍቅር ስለሆነ በዚህ በግቢው ላሉት ሁሉ ፍቅር ስለሆነ ሁኔታው የሚያካሄደው ይህን ህንፃ የሚያሰራው በፍቅር ነውና ገንዘብ እያላቸው ያልሰሩ አሉ። በዚህ ምን ደስታ ይሰማዎታል? እኛ ይሰማን ነገር እናውቃለን። እርሶስ ምን ይሰማዎታል?
ምንም ነገር ማድረግ አይቻልም። እውነት ነው የተባለው። በእውነት በዚህ ቤተ ክርስቲያን መቼም መልካም ነገሮች ሲሰሩ የሆኑ የሆኑ ነገሮች ሁል ጊዜ ይኖራሉ። ያ ማለት ግን እንደሌላው አጥቢያ ቤተ ክርስቲያን የጎላ በጣም ያደገ ነገር የለብንም። እግዚአብሔር ይመስገን። በጣም አስተዋይ የሆኑ እጅግ የተማሩ ብዙ ኢንጂነሮች ያሉበት፣ ከዛ ደግሞ የህንፃ ኮሚቴዎች ደግሞ በጣም በሳል የሆኑ ትልልቅ ከገንዘባቸው ባሻገር ራሳቸውን የሚሰጡ የህንፃ ኮሚቴዎችም ያሉበት ቤተክርስቲያን ነው። ሌላ ቦታ ላይ እንደሚወራው አይደለም። እዚህ ቤተክርስቲያን በእውነት ሚስማር እያቃኑ የቤተክርስቲያኑን ገንዘብ በስርዓት በስነ ስርዓት ለህዝቡ ህዝብ የሰጣቸውን ገንዘብ በስነ ስርዓት እየተረጎሙ ለዚህ ደረጃ ያደረሱት በተለይ የህንፃ ኮሚቴው አባላት ዋና ሰብሳቢው ጨምሮ ምክትል ሰብሳቢ፣ ከዛ ደግሞ ዋና ጸሐፊ፣ ሌሎችም የህንፃ ኮሚቴ አባላት ከፍተኛ የአንበሳውን ድርሻ ይወስዳሉ። ማለት የህዝብ አደራ ነው የተረከቡት። ያንን ይህን ህዝብ አደራ ደግሞ በአግባቡና በስርዓቱ ከዛ ባሻገር ደግሞ ትልቁን ድርሻ የሚወጡት ደግሞ ሁል ጊዜ ማይክራፎን ሆነው ሁል ጊዜ የቤተ ክርስቲያን ድምጽ ሆነው ደግሞ የሚያገለግሉት የደብራችን የስብከተ ወንጌል ኃላፊዎች ወይም ስብከተ ወንጌሉ ማለት ይቻላል። ስብከተ ወንጌሉ ይህንን ስራ ባይሰራ፣ የቤተ ክርስቲያኑ መልእክት ባያስተላልፍ፣ ምእመናን ባይማሩ የሆነ ነገር ማድረግ አይችሉም። ስለዚህ የደብሩ ስብከተ ወንጌልንም በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም የሚሰጣቸውን መልእክት የተሰጣቸውን የቤተ ክርስቲያኑን ጠቅላላ የህንፃውንም ይሁን የትኛውንም ነገር ከደብሩ ሰበካ ጉባኤ ከደብሩ አስተዳደር ጽሕፈት ቤት ጋር በመመካከር ትልቁን የአንበሳውን ድርሻ የሚወስደው ስብከተ ወንጌሉ ነው። ስለዚህ በእውነት ሁሉንም እገሌ ወገሌ ሳልል በዚህ ቤተ ክርስቲያን የተገኘው በሙሉ ወጣት፣ ሰንበት ትምህርት ቤት፣ የአካባቢ ወጣት፣ ሌላውም ሁሉ ሁል ጊዜ ስለዚህ ቤተ ክርስቲያን የሚጨነቅ ማደጉን መመንደጉን ትልቅ ደረጃ መድረሱን የሚጓጓ ሕዝብ ያለበት ሰንበት ማነው ቤተ ክርስቲያን ነውና ለአካባቢው ወጣትም ለሰንበት ትምህርት ቤቱም ለማህበረ ካህናቱም ለአስተዳደር ጽሕፈት ቤቱም ለህንፃ ኮሚቴውም ለሰበካ ጉባኤው በእውነት ለስብከተ ወንጌሉም ጭምር በህብረት እጅ ለእጅ ተያይዞ እየተሰራ ያለ ህንፃ ስለሆነ እኔ በእውነት እጅግ ደስተኛና እድለኛ ነኝ ብል ማጋነን አይሆንም።
ክቡር አባታችን እናመሰግናለን። ቀድሰው ነው እዚህ ያቆምነዎትና ሌላ ጊዜ በሰፊው ይነግሩናል። እናመሰግናለን ከልብ። ክቡር መጋቤ ሐዲስ የኔታ መንግስቱ የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም የስብከተ ወንጌል ኃላፊ፣ እንኳን ለዚህ ቀን አደረሰዎት።
እንኳን አብሮ አደረሰን።
ህንፃ ኮሚቴውን ሌሎችንም አብረው በማስተባበር ክቡር አባታችን መላከ ብስራትም ሲናገሩት ነበር። ስብከተ ወንጌሉ በጣም ትልቁ ሚና ይጫወታል ብለዋልና ከሌሎች ወንድሞችዎት ጋር ወንድማማቾች ወይም ደግሞ ከስብከተ ወንጌል ሰባክያነ ወንጌል ጋር ሆነው ይህን በማድረግዎት ምን ይሰማዎታል? ምን ደስታ ተሰማዎት?
ዛሬ ቤተ ክርስቲያኒቷ እንግዲህ ትናንትና መስቀሉን በዕለተ ዓርብ ክርስቶስ ለመከራ በፈተና በችግር አልፎበታል። ዛሬ ደግሞ ለሕይወት ከቤተ ክርስቲያኒቷ ጉልላት ላይ የሰጠንን መስቀል ቅዱስ ስጋውን የቆረሰበት ክቡር ደሙን ያፈሰሰበትን የመስቀሉ ትልቁ ላይ ጉልላቱ ላይ የወጣበት ዕለት ነውና ደስታ ወሰን የለውም። ከምንም በላይ ግን ይህንን አገልግሎት ስናገለግል የምእመናን በጸሎታቸው፣ በገንዘባቸው፣ በሀሳባቸው የተራዱትን መራዳትና የሰጡትን ስጦታ ሁሉ ዛሬ ፍሬውን ያዩበት ነገም ዛሬ መስቀሉን ከላይ እንዳዩት ሁሉ ቅዱስ ስጋውን ክቡር ደሙን የሚቀበሉበትንና በቅዱስ መስቀሉ ላይ ያቆረሰውን ስጋ ያፈሰሰውን ደሙን ተቀብለው ለድነት የሚሆንበትን ምልክቱን ዛሬ አይተናልና ቀጣይ ደግሞ መስዋዕቱን የምናይበት ጊዜ ይሆናል። ዛሬ መስቀሉን አይተናል። ቀጣይ ደግሞ መስዋዕቱን በመስቀሉ ላይ ደግሞ በቅርብ ጊዜ ሲሰዋ የምናይበት ጊዜ ይሆናል ብዬ አስባለሁ።
በእውነት ቃላት የለም፣ አጭር ስለሆነ ጊዜው ብዙ ነገር ይነግሩን ነበር፣ ወይም ደግሞ የአዲስ ኪዳንና የብሉይ ኪዳኑን ቅመም ያፈሱልን ነበር። ግን ከጊዜ አንጻር ሌላ ጊዜ በሰፊው እንደሚያስተላልፉልን መልእክት እናስተላልፋለን። እርስዎም ቃል ይገቡልናል። ለነበረን ጊዜ ከልብ እናመሰግናለን። የኔታ መንግስቱ
አሜን። እግዚአብሔር ይስጥልን። የተሰቀለው መስቀል ሁሉ ቦታውን የሚባርክ ሕይወትን የሚሰጥ በሩቅም በቅርብም ያሉትን በጸሎታቸው በገንዘባቸው ሁሉ የተራዱትን ባሉበት ቦታ ይሄ የመስቀሉ በረከት እንዲያርፍባቸው እንዲያድርባቸው አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። አመሰግናለሁ።
አመሰግናለሁ። ሊቀ ትጉሃን አበበ ሳይሉ የዚህ ታላቅ ህንጻ ሊቀመንበር ነዎት። እርስዎ ከመጡ ጀምሮ ከዛ በፊት ያለውን ያውቁታልና ከመጡ ጀምሮ የተሰራው ስራ ምን አይነት እንደሆነ እስኪ ይንገሩን።
እንግዲህ እኔ የመጣሁት ሰኔ 2015 ነው። ስመጣ 36% ነው ተሰርቷል ተብሎ ያገኘሁት። ከዛ በኋላ ግን ገንዘብም አልነበረም። ገንዘብ ወደ 750 ሺህ ብር ገደማ ነው ባንክ ውስጥ የነበረው። ከዛ ከመጣ በኋላ ግን ያው ኮሚቴውን በማጠናከር ሁለት ጊዜ የገቢ ማሰባሰብ ስራ በማካሄድ የተሻለ ገንዘብ ስለተገኘ ከዛ ወዲህ ነው። አሁን እንግዲህ ትልቁ ዛሬ መስቀል የተቀመጠበት ጉልላትም የተሰራው ከዛ ወዲህ ነው። በሴቶች በወንዶች መግቢያ በኩል የተገነባውም ከዛ በኋላ ነው። አሁን ደግሞ ደወል ቤቶች፣ ሁለቱ ደወል ቤቶች እየተገነቡ ነው። ብሎኬት ግድግዳ ዙሪያውን ብሎ በሙሉ ተገንብቷል።
ከማስተናገዱ እንዲሰራ ከማድረጉ ባሻገር እውቀት አለው። በእውቀቱ ያገለግላል። ዲዛይኑ በየጊዜው አዲስ ነው የሚሆንብን ለኛ እና እየቀያየራችሁ በየጊዜው እያሳደሳችሁ እያሳመራችሁ ነው የምትሄዱና እንዴት ነው የዚህ ተለምዶስ? እርስዎ ከእስጢፋኖስ ልምድ አለዎት፣ እስጢፋኖስ ነው ያሰሩ አባት ነዎትና ሌሎቹስ እንዴት ከእርስዎ ልምድ ወሰዱ? ከዛ በፊትም የነበራቸው ልምድ እንዴት ነው?
እኔ እንግዲህ እስጢፋኖስ ብቻ ሳይሆን ከዛ በፊትም ወደ ትውልድ ሀገሬ እንዲሁ መድኃኔዓለም ቤተክርስቲያን አሰርቻለሁ፣ ሚካኤል ቤተክርስቲያን አሰርቻለሁ። አለ ልምዱ አለኝ። ከዛ በተረፈ ደግሞ እግዚአብሔርን ከልብ ነው የማገለግለው። የቤተክርስቲያን ገንዘብ ወደ ራሴ እንዲቀላቀል አላደርግም። ከምዕመናን የሚሰበሰበው ገንዘብ በትክክል በስራ ላይ እንዲውል ነው የማደርገው እና ከዚህ አንጻር እንግዲህ ምንድን ነው ዋናው ነገር፣ እኔ ከመምጣት በፊት እንግዲህ ችግር ነበር የተባለው፣ በኮሚቴ መካከል ችግር ነበር ነው የተባለው። እኔ ከመጣሁ በኋላ ግን ሁሉም የኮሚቴ አባላት አስተባብሬ አንድም ሰው ቅሬታ ሳይዝ በደስታ ቀንም ሌሊትም አብሮ እየሰራ ስለሆነ ይህንን ቤተክርስቲያን እዚህ ቦታ ላይ አድርሰናል። ሌላው እንግዲህ መድኃኔዓለም ፈቅዶ ከዚህ ቀደም ያሰራሁት መድኃኔዓለም ቤተክርስቲያን ነው፣ ሁለተኛ ጊዜ ነው። ይህንን እግዚአብሔር መድኃኔዓለም ፈቅዶ ከጠራኝ ይህንንም ልክ ሌላውን መድኃኔዓለም ቤተክርስቲያን እንደጨረስኩት ይህንንም እጨርሳለሁ የሚል ተስፋ አድርጌ ነው የገባሁትና ስለዚህ በኮሚቴ መካከል ሰላም፣ ፍጹም አንድነት ነው፣ መተማመን ነው ያለው። በምንም አይነት የማጭበርበር የገንዘቡን ሌላ ቦታ ለማዋል ስራ ፍጹም የለም። በዚህ ምክንያት የተነሳ ይህን ልምድዬ ኮሚቴን በተጠናከረ መንገድ ይዤ ከሁሉም ሰው ጋራ በዲፕሎማሲ መንገድ ከምዕመኑም ጋራ በመግባባት ብዙ እርዳታ እንዲደሩ በማድረግ ነው እንግዲህ ቤተክርስቲያን እዚህ ቦታ ያደረስነው።
ከስሞት ጀምሮ ሊቀ ትጉሃን ማለት እንቅልፍ የሌላቸው ሰዓታት የሚቆሙ አባቶች ካህናት ለነሱ የሚሰጥ ስም ነው በእውነት። እና ስምን መልአክ ያወጣዋል እንደሚባለው ስም ከግብር ጋር የተገናኘ እንደሆነ አባት ነዎትና ፍጻሜዎት እንዲያምር፣ በእድሜ ዘመኖት ሁሉ ያዩት ጸጋ አሁንም ፍጻሜዎት እንዲያምር፣ ለህንፃውም ያለዎትን ከጓደኞችዎት ከኮሚቴዎች ጋር የሚያደርጉትን ፍቅር እና ስራ ለፍጻሜ እንዲያደርስልዎት የአምላካችን ፈቃዱ እንዲሆን ከልብ እናመሰግናለን። በቀጣይ
በጣም አመሰግናለሁ። እናንተም አትለዩን። እናንተ ናችሁ ዋናችን፣ ሞተራችን እናንተ ናችሁ። እናንተም ደግሞ እንዳትለዩን። እግዚአብሔር ክብር ይስጥልን።
እናመሰግናለን። በኩረ ምዕመናን ተካልኝ የዚህ ካቴድራል የትልቁ ህንፃ ዋና ጸሐፊ ነህ። ለዚህ ህንፃ ያደረግከውን ሁኔታ ወይም ውለታ እግዚአብሔር ብቻ ነው የሚያውቀውና ከጅምሩ ጀምረ እስካሁን ብዙ የምታውቀው ታሪክ አለ። ከዛ ዋሻ ወጥታችሁ በ28 እና በ29 ዓመት እዚህ ደረጃ ደርሳችሁታልና ምን ይሰማሃል? ወይስ ደግሞ ሌላስ ምን ቀረብ ብለህ ታስባለህ?
አመሰግናለሁ። እግዚአብሔር ይስጥልን። በእውነት ለመናገር ከሆነ በ1989 ዓመተ ምህረት ታቦቱን አግኝተን እዚህ መቃኞ ነው የሰራ ነው። መቃኞውን የሰራ ነው 500 ካሬ አቶ ንጉሱ ገብረስላሴ የሚባል ዘመዳችን ነው፣ ወዳጃችን ነው ይህንን ቦታውን የሰጠን። ከዛ በኋላ ያው እንደ አጋጣሚ መንግስት ለገበሬዎች ግምት ከፍሎ መንግስት ሲረከብ በደንብ አጠር ነው አጥረን እግዚአብሔር ይመስገን አሁን ትልቅ ቤተክርስቲያን ልንሰራ ችለናል። ከመቃኞ ቀጥሎ አሁን እየተገለገልንበትና ያለውን ነው የሰራን። አሁን ደግሞ 5600 ካሬ ሜትር ቦታ ላይ ይህንን መሰል የተንጣለለ ህንፃ በቡልቡላ ምእመናንና በአካባቢው ህዝበ ክርስቲያን ድጋፍ በካህናት፣ እውነት ለመናገር ከሆነ ሰበካ ጉባኤ ህንጻ አሰሪ ኮሚቴም ሁላችንም ተጋግዘን እዚህ ደረጃ ላይ ደርሷል። ዛሬ ደስታችን ነው። መስቀል የተሰቀለበት ቀን ነው። በእውነት የኛም የሁሉም የእናንተም የሁላችንም የህዝበ ክርስቲያኑ ደስታ ነውና እንግዲህ ቀሪውን ጊዜ ደግሞ መድኃኔዓለም እንደዚሁ ረድቶን ፍጻሜውን ለማየት ያብቃን ነው የምለው። በጣም ደስ ብሎኛል።
ስራ የምሰራ መስቀሉን እኔ ነኝ የተሰራሁት ብላልና መስቀሉን እንዴት አየው ወይም እንዴት ሰራው?
ያው መስቀሉን አጋጣሚ ሆኖ ጨረታ ሲወጣ ጨረታን ተወዳድረን ነው የሰራ ነው። ስንሰራው ደግሞ ደረጃውን በጠበቀ መልኩ ነው የተሰራ ነው።
የውጭው ላይ በአንድ ተኩል stainless steel የለበጥ ነው። ከውስጥ ላይ 130 130 በ3 RHS ኦች አሉ። 80 በ80 በሁለት RHS ኦች አሉ። እነዚህን አቀናኝተን ነው እና በተለይ ለትውልድ እንዲሸጋገር ረጅም ዘመን እንዲቆይ አርገን የሰራ ነው መስቀሉ።
በጣም ጥሩ። በየጊዜው በሳምንት ሶስት አራቴ ህንፃ ኮሚቴዎች እየመጡ ይጎበኙት ነበር እና በዚህ ጊዜ የነበረው የአንተ ሂደት፣ የአንተ አቀባበል፣ የነሱ ሂደት ምን አይነት ነበረ ከስራው አንጻር?
በተለይ የመጨረሻዎቹ ሳምንታቶች ፍጥነት የተሞላበት ነበረ። ትኩረታችን ሁሉ እዛ ላይ ነበር። ቀንና ሌት ነበር የሚሰራ የነበረው። በተለይ ህንፃ ኮሚቴው ደግሞ ትልቅ አብዛኞቹ ኢንጂነሮች ናቸው የመጡ የነበረው፣ ቴክኒክ ኮሚቴዎች ነበሩ ይመጡ የነበሩት። ስራውንም በማድነቅ ጭምር ነበር። በርቱ፣ አይዟችሁ፣ ይደርሳል የሚለውን ነገር እንትን እያል ያው በተባለው ቀን አደርሰናል ማለት ነው።
በጣም ጥሩ ነው። በእቅድ እንዳደረስክ በተባለበት ሰዓት የደረሰ አይናችን አይቶታልና በዛ ሰዓት ስለደረሰ እናመሰግናለንና ሊቀ ብርሃናት ኢሳይያስ እንደምን አሉ? እንኳን ለዚህ ቀን አደረሰዎት።
እንኳን ሁላችንም አደረሰ።
እሺ፣ ይህን ግዙፍ ህንፃ ተሰርቶ መስቀሉ መውጫው ላይ ደርሷልና እንዴት አዩ ዛሬ?
በጣም ነው ደስ የሚለኝ። በዚህ እድሜ ይሄን ማየት ማለት ትልቅ ጸጋ ነው። በጥንቱ ጊዜ አብያተ ክርስቲያናት ሁሉ የሚሰሩት፣ አሁን ታሪካዊ የሆኑት አብያተ ክርስቲያን ሁሉ የሚሰሩት በነገስታቱ በመኳንንቱ አማካይነት ነበር። ከደርግ ዘመን ጀምሮ ግን ምእመናኑ ራሳቸውን ችለው በራሳቸው ኃይል በራሳቸው ጥበብ እንዲህ ያለ ታላላቅ ቤተክርስቲያናት ብዙዎች ተሰርተዋል። በአዲስ አበባ ያሉት እነ ቦሌ መድኃኔዓለም ልዩ ልዩ አብያተ ክርስቲያናት ጠቅሼ የማልጨርሳቸው በምእመናን የተሰሩ ናቸው። ይሄ ደግሞ ግሩም ነው። አንደኛ ቅርብ ጊዜ የተመሰረተ ቤተክርስቲያን ነው፣ አውቃለሁ ቅርብ ጊዜ እንደተመሰረተ። አሁን ደግሞ በቅርብ ጊዜ አዲስ አበባ በሙሉ ካሉት አብያተ ክርስቲያናት ብልጫ ያለው ስፋት ተሰርቶ በዛሬው ቀን በእውነቱ መስቀሉ በታሪካዊ ቦታ በታሪካዊ ሁኔታ ሲሰቀል ማየት ለእኛ ትልቅ ጸጋ ነውና በጣም ደስ ብሎኛል ይህን በማየቴ። አንደኛ በአስተዳዳሪዎቹ ይህንን በመሰረቱ አስተዳዳሪዎች፣ ሁለተኛ በካህናቱ በምዕመናኑ ሁሉ የተደረገው ስራ የሚያስመሰግን ነውና ስለዚህ በጣም ደስታ ተሰምቶኛል።
እናመሰግናለን ክቡር አባታችን፣ እግዚአብሔር ይስጥልን። ምን አይነት ፈተና ነበረ? እሱ ፈተና ለህዝብ መጋራት የሚችል ከሆነ ይህም ፈተና ሰዎች ማለፍ እንዴት እንደሚችሉ የሚያስተምረውን ፈተና እስኪ ንገረን።
እንግዲህ እኔ ቀደም ሲል የመጀመሪያ ቤተክርስቲያኑ በሚመሰረትበት ወቅት በጣም ከፍተኛ ትግል ተደርጎበት አጠቃላይ በእግዚአብሔር ቸርነት እንዲስተካከል ሆኗል። ስለዚህ በጣም በርካታ አባቶች አሉ፣ ወንድሞች አሉ። እነሱ ከፍተኛ ምስጋና የሚገባቸው እነሱ ናቸው። እኔ በቢያንስ ከተወሰነ ጊዜ ትንሽ አደጋ ደርሶብኝ ራቅ ብዬ ነበረ። ነገር ግን ከአሁን በኋላ ግን እኔ እግዚአብሔርን እስከ ፍጻሜ ድረስ ለማገልገል ዝግጁ ነኝ።
ከልብ ወይዘሮ ንጹህ የዚህ ታላቅ ህንፃ ካቴድራል ምክትል ሊቀመንበር ኖት። በሚገባ ለህንፃው ምን እንደሆነ ይገባዎታልና በሀቀኝነት ከዚህ ብቻ ሳይሆን ከአማኑኤል ጀምሮ ምን እንደሰሩ እናውቃለንና ለዚህ ህንፃ እርስዎ እንዴት ነው የሚያዩት? ወይም ህንፃው እንዴት ነው የሚያዩት?
በእውነት በመጀመሪያ ስለ ግብዣችሁ አመሰግናለሁ። እንኳንም ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የክርስቲያን አርማ ለሆነው መስቀል ዶም ላይ ለመሰቀል ባለበት ቀን ላይ አብረን ስለተገናኘን በጣም ደስ ይለኛል። በእርግጥ ነው ከዛሬ የበለጠ ደስታ የለም። በእውነት ይሄ ቤተ ክርስቲያን በብዙ ጉዳዮች ውስጥ አልፎ እዚህ የደረሰ ነው። ምንም ሳይኖረው ከምንም በባዶ የተነሳ ነው። ዛሬ ግን እግዚአብሔር ወዶና ፈቅዶ በዚች በአጭር በ6ና 7 ዓመት ጊዜ ውስጥ ለዚህ ክብር መብቃቱ ህዝቡም እድለኛ ነው፣ እኛም እድለኞች ነን። በእውነት ይህ ደብር በህዝቡና በአካባቢው ባሉ ተወላጆች፣ በቦሌ ቡልቡላ ክርስቲያኖች፣ በመላው ዓለም የሚገኙ ጥሪያችንን ሰምተው ሁሉ ጠብታቸውን አሻራቸውን ያሳረፉበት ስለሆነ ይሄ ህንጻ ቤተክርስቲያን ለኢትዮጵያና ለኦርቶዶክስ ተዋሕዶ ለዓለምም ሙዚየም ነው፣ ታሪካዊ ነው።
ሕይወት ነው። በእውነት የእግዚአብሔር ስራ የሚገለጽበት ቤተ ክርስቲያን ነው። አሁንም እየታየ ነው። ማንም ባልሄደበት ሂደት እንደ እግዚአብሔር ፈቃድ ራሳችንን ስናየው ከኛ በላይ እግዚአብሔር አምላክ ተራድቶን ትልቅ ስራ የሰራንበት፣ ወንድሞች እህቶች ጉልበታቸውን ያፈሰሱበት፣ በጣም ብዙ ድካም እና ትግል ያለበት ቢሆንም የደብሮ አስተዳዳሪ፣ የስብከተ ወንጌሉ፣ ሰበካ ጉባኤው፣ አሰሪ ኮሚቴው፣ የሰንበት ትምህርት ቤቱ ትልቁን ድርሻ የሚወስደው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተሰብ፣ ኦርቶዶክሳዊው ቤተሰብ፣ የቡልቡላ ነዋሪ በዚህ ቤተ ክርስቲያን ላይ ትልቅ አሻራ አለው።
ቀድሞ ሲሆን ካልሆነ ደግሞ በእቅዳችሁ ደርሶ እንድናይ ለምርቃቱ እንድንበቃ የኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ነውና እግዚአብሔር ያሳካላችሁ ያስፈጽማችሁ።
አሜን። በዚህ አጋጣሚ እንግዲህ ይህንን ፕሮግራም የምትከታተሉ ሰዎች ካላችሁ ይኸው ዛሬ እዚህ ደርሰናልና ውድ የኦርቶዶክስ ተዋሕዶ ልጆች አሻራችሁን አኑሩ። መቼ እንደምንጠራ እናውቀውምና ዛሬ የ5 ሳንቲሟንም የመበለቲቷን ሳንቲም ሳናስቀምጥ እንዳናልፍ የእግዚአብሔር ቸርነቱ ይርዳን። እግዚአብሔር ያክብርልኝ። አመሰግናለሁ።
አሜን። እኔም አመሰግናለሁ። እግዚአብሔር ይስጥልን። መልካም ቀን።
እሺ።
ወይዘሮ ብዙ እንኳን ለዚህ ቀን አደረሰሽ።
እንኳን አብሮ ያደረሰን። እግዚአብሔር አምላክ ለዚች ቀን ስላደረሰን እጅግ በጣም እግዚአብሔርን አመሰግናለሁ። መድኃኔዓለም ክርስቶስ ለዚህ አበቃን። ክብሩ ይስፋ መድኃኔዓለም ተመስገን። በጣም ደስ ይላል። የዛሬውን ቀን በጣም የምንጠብቃት ቀን ነበረችና እግዚአብሔር አሳክቶልን ለዚህ ስላበቃን እግዚአብሔርን አመሰግናለሁ።
እናመሰግናለን። የሰበካ ጉባኤ ወይም አባል ነሽና በሚገባሽ ብዙ ነገር ታደርጊያለሽ። በሰበካው ያሉት አስተዳደር እንደሚመሰክሩ እናት ነው የሚልሽ፣ ብዙዬ ብለው ሳይሆን እናት ብለው ነው የሚጠሩሽ እና እኔም ከነሱ ውስጥ አንዱ እናት ብዬ የምጠራው ምክንያቱም ሰው ያለውን ነገር መስጠቱ ብቻ አይደለም፣ ለሰው ያለው ቀና አስተሳሰብ መልካምነቱ ነው የሚታየውና ያንቺ መልካምነት በጣም ልዩ ነው እንደ ሌሎቹ እህቶች ማለት ነው። ስለዚህ ለዚህ ህንጻ ደግሞ በሚገባሽ በበኩልሽ ያደረግሽውን ስለማውቅ መዘርዘር ስለማይገባኝ ብዬ ነው፣ እንደ ጋራ ሳይሆን እንደ ብቻሽ የምታደርጊውን ስለማውቅ እና በዚህ ምን ደስታ ወይም ደግሞ ለቀጣይስ ምን አስበሻል? እስካሁን በነበረውስ እንዴት ታስቢያለሽ?
እኔ በቀጣይ እግዚአብሔር እንደፈቀደው ክብር ምስጋና ይግባው። እኔ ብቻዬን ምንም ያደረግኩት ነገር የለኝም። እንደ እናት ምንም ገና ይቀረኛል ብዬ ነው ማስብ። እሰራለሁ፣ አገለግላለሁ። እግዚአብሔር እስከፈቀደልኝ ድረስ እስከሚያልቅ እስከ ፍጻሜው ድረስ ከዚህ ህንፃ ጎን ተሰልፌ ስራ ለመስራት በጣም በቃ ምኞቴና ሀሳቤ ነው።
ከልብ እናመሰግናለን። በእውነት ለፍጻሜ በቅቶ እንድናየው አንቺም ይህ ጸባይሽ ሳይቀየር ይህ ምግባርሽ እንዳለ ልክ እንደ አባቶቻችን እንደ እናቶቻችን ሆነሽ እንድትቀጥይ የልጆች ፍሬ እንዲያሳይሽ ቤተሰቦች እንዲጠብቅልሽ ከልብ እንመኛለን። መድኃኔዓለም ያሳካልሽ የምትደክሚለት አምላክ።
አሜን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ክብር ያድልልኝ።
አሜን አሜን። መልካም ቀን ይሁንልሽ። ሰናይ።